አንድ የደሴ ከተማ ነዋሪ ጦርነቱ የፈጠረው ቅራኔ በአማራና በትግራይ ሕዝቦች መካከል በቀላሉ ሊሻር የማይችል ጠባሳ አስቀምጧል ብለዋል።
ይሄ ጦርነት አንድ ዓመት ቢጨምር መቋጨቱ አይቀርም፣ ምን ጥያቄ የለውም። ግን በህዝቦች መካከል ፈጥሮ የሚያልፈው ጠባሳ እንዲህ በቀላሉ የሚገመት አይደለም። ዝም ብሎ የሚወራው ህዝቡና ህዝቡ አይለያይም፣ ህዝቡና ህዝቡ አንድ ነው የሚባለው አንድ ያለ ሆኖ በተጨባጭ ግን ልጆቻቸውን ያጡ፣ ወንድሞቻቸውን ያጡ፣ ንብረታቸው የወደመባቸው፣ ራሳቸው የቆሰሉ፣ የተጎዱ በትግራይም በዚህም በኢትዮጵያም ህዝብ አለ። እነዚህ ይሄ ትውልድ እስካለ ድረስ ያ ጠባሳ በቀላሉ ሊድን አይችልም።
የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ትናንት አዲሱን ዓመት ምክንያት በማድረግ ባስተላለፉት መልእክት ግን የትግራይና የአማራ ህዝቦች ወንድማማቾች ናቸው፣ አብረው ማደግ ይፈልጋሉ ነው ያሉት።
የትግራይ ህዝብ ወንድማችን ነው። እንደተለመደው አብሮ መኖር፣ አብሮ መስራት፣ አብሮ ማደግ አለብን ብሎ የሚያምን ህዝብ ነው። የኢትዮጵያ መንግስትም የአፋርና አማራ ክልል መንግስትም ከማንም ጋር ጦርነት ለማካሄድ ፍላጎትም እምነትም የለን።
አንድ የደብረ ማርቆስ ከተማ ነዋሪም በሁለቱ ህዝቦች ላይ ወንጀል የፈጸሙ አካላት በህግ እስከተጠየቁ ድረስ የትግራይና የአማራ ህዝቦች አይነጣጠሉም፣ በርካታ የትግራይ ተወላጆች ተፈናቅለው ወደ አማራ ክልል መግባታቸው አንዱ ማሳያ እንደሆነ አመልክተዋል።
የትግራይ ህዝብና የአማራ ህዝብ እንደ ህዝብ አብሮ የኖረ ህዝብ ነው። የአማራ ህዝብም እንደ ህዝብ እንዲገደል ያደረጉ፣ የትግራይ ህዝብ እንደ ህዝብ ወንጀል ውስጥ እንዲገባ ያደረጉ በህግ ከተጠየቁ፣ የገደሉ፣ የረሸኑ፣ ንብረት ያወደሙ ሰዎች በህግ የሚጠየቁ ከሆነ የትግራይ ህዝብና የአማራ ህዝብ እንደ ማንኛውም የኢትዮጵያ ህዝብ አብሮ የሚኖርበት እድል ይፈጠራል።
የደሴ ከተማ አስተያየት ሰጪው እንደሚሉት የተፈጠረው ቁርሾ በቀላሉ መፈታት የሚችል ባለመሆኑ ጠንካራ የማግባባትና የማወያየት ስራ ሊሰራ እንደሚገባ ጠቁመዋል።
በሰላም ወንድማማችነቱ እህትማማችነቱ ይቀጥል ለመናገር ያስቸግራል። ስራ ይጠይቃል፣ ትልቅ ስራ ይጠይቃል። ይሄን ደግሞ የፖለቲካ ባለቤቶች ተቃዋሚም ይሁን መንግስትም ይሁን ትልቅ ስራ የሚጠይቅ ነው። እንዲሁ በቀላሉ በሰላም የሚኖርበት ነው ብዬ አላስብም።
ይህ በእንዲህ እንዳለ በአማራ ክልል ሰሜን ወሎ ዞን አንዳንድ አካባቢዎች ዛሬም ውጊያ እንዳለ አንድ የአካባቢው ነዋሪ ለዶይቼ ቬለ ተናግረዋል።
ከቆቦ በስተምዕራብ በኩል ተኩለሽ ምናምን የሚባል ቦታ አለ፣ ዲኖ ምናምን በዛ ኃይለኛ የሆነ አሁን የተኩስ ልውውጥ አለ። በዚህኛው በአላውሃ በኩል ደግሞ የትልልቅ የመሳሪያ ድምፅ ነው ይሰማ የነበረው። መድፍ ብቻ እግረኛ ያለ አይመስለኝም።
የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በህልውናችን ላይ የተቃጣውን ያሉትን ወረራ ለመቀልበስ የመከላከያ ሰራዊት፣ የአማራና የአፋር ጥምር ኃይሎች ከህወሓት ጋር እየተፋለሙ እንደሆነ በመግለጫቸው ጠቁመዋል።
ጦርነት የማይፈለግ ቢሆንም ህልውናችን፣ ነጻነታችን፣ አንድነታችን ለማስከበር ግን የግድ መስዋዕትነት የሚከፈል ከሆነም የሚከፈል ስለሆነ መላ ኢትዮጵያውያን ወያኔ የጀመረውን ወረራና ጥቃት ለማስቆምና ለመመከት እየተፋለሙ ይገኛሉ።
የኢትዮጵያ የጸጥታ ኃይሎችና የህወሓት ተዋጊዎች ላለፉት 2 ዓመታት እያካሄዱት ባለው ጦርነት የብዙዎች ህይወት አልፏል። በርካቶች የአካል ጉዳት ደርሶባቸዋል። በሚሊዮን የሚቆጠሩት ደግሞ ለእንግልትና ለችግር ተዳርገዋል። አለምነው መኮንን ለዶይቼ ቬለ
የአሜሪካ ውጭ ጉዳይ ሚኒስቴር መስሪያ ቤት ምክትል ዋና ቃል አቀባይ በዚሁ መግለጫቸው ላይ ህወሓት ከትግራይ ውጪ ጥቃት መቀጠሉን፣ የኢትዮጵያ መንግስት በአየርና በምድር የሚያደርገውን ጥቃት እንዲሁም ኤርትራ ዳግም ወደ ግጭቱ መግባቷን በድጋሚ አውግዘዋል። በቀጣዮቹ ቀናት ውስጥ ስለሚካሄደው ዲፕሎማሲያዊ ጥረት አስመልክተው ሲናገሩ፣ በመጪዎቹ ቀናት ውስጥ እየተካሄደ ባለው ዲፕሎማሲያዊ ጥረት የአፍሪካ ጉዳዮች ረዳት ጸሐፊ ሞሊ ፊ፣ ልዩ መልእክተኛ ሀመርና ሌሎች የአሜሪካ ዲፕሎማቶች ከአፍሪካ ህብረት እንዲሁም ከቀጣናው ቁልፍ ተዋናዮች፣ ከተባበሩት መንግስታት ድርጅት፣ ከአውሮፓ ህብረት እና ከብሪታንያ ልዑካን ጋር ምክክር ያደርጋሉ። የዚህ ዲፕሎማሲያዊ ጥረት ዓላማ መንግስትና ህወሓት ወታደራዊ ጥቃትን በአስቸኳይ እንዲያቆሙ እንዲሁም ኤርትራ ወደ ድንበሯ እንድትወጣ ግፊት ለማድረግ መሆኑን ፓቴል አስረድተዋል። ለዚህ ግጭት ምንም አይነት ወታደራዊ መፍትሄ እንደሌለ አጽንኦት የሰጡት ምክትል ዋና ቃል አቀባዩ ብቸኛው መፍትሄ ተፋላሚ ኃይላቱ የሰላም ድርድርን ማካሄድ ብቻ ነው ብለዋል። አሜሪካ ዋነኛ ለጋሽ ሀገር እንደመሆኗ መጠን በድጋሚ በግጭት ምክንያት ለተጎዱት የነፍስ አድን ሰብአዊ እርዳታ መስጠቷን እንደምትቀጥል አስረድተዋል። ዩናይትድ ስቴትስ ለኢትዮጵያ አንድነት፣ ሉዓላዊነትና የግዛት አንድነት ቁርጠኛ አቋም እንዳላትም አውስተዋል። ዩናይትድ ስቴትስ ለኢትዮጵያ አንድነት፣ ሉዓላዊነትና የግዛት አንድነት ያላትን እምነት እንደገና ደግመዋለሁ። የኢትዮጵያ ሕዝብ የሚፈልገውንና የሚገባውን ብልጽግና ለማግኘት የሚያስችል እድል የሚኖረው ዘላቂ ሰላም ሲኖር ብቻ ነው።
በሰሜን ኢትዮጵያ የሚካሄደውን ጦርነት ለማስቆም በአምባሳደር ሀመር ስለሚመራው የአሜሪካ የሰላም ጥረት እዚህ ዩናይትድ ስቴትስ የሚገኘውን ዓለም አቀፍ የሰላምና ልማት ማዕከል የቦርድ ሊቀመንበር ፕሮፌሰር ኤፍሬም ይስሐቅን ዶቼ ቬለ አነጋግሯቸዋል። ፕሮፌሰር ኤፍሬም ይስሐቅ አምባሳደር ሀመር ለመጀመሪያ ጊዜ በኢትዮጵያ ያደረጉትን ጉብኝት አስመልክቶ ከተለያዩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር በተወያዩበት ጊዜ ተገኝተው ነበር።
የዓለም ሁሉ መተባበር ያስፈልገናል እና በዚህ በኩል የአሜሪካ መንግስት መተባበር መቼም አሜሪካ ትልቅ ሀገር ስለሆነ፣ በዓለምም የታወቀ የተከበረ ስለሆነ፣ ብዙም እርዳታም ስለሚሰጠን እንደዚህ ያለ አማካሪ መጥቶ እኔ ሀሳቤ ይሄ ነው፣ ይህን ቁልፍ ይዤ መጥቻለሁ ብል በቂ አይደለም። ኢትዮጵያኖቹን አዳምጦ እነሱ የሚሉትን ችግር ተረድቶ ኢትዮጵያኖች የሚፈልጉት ይሄ ነው እና በእነሱ ፍላጎት ይፈታ ብሎ መሞከር በጣም ጥሩ ነው እና እንዲህ አድርጎ ማዳመጡን እኔ በጣም አመስግኘዋለሁ።
የአሜሪካው ልዩ ልዑክ ወደ ኢትዮጵያ ተመልሰው ከመሄዳቸው በፊት ከኢትዮጵያውያን ጋር የተወያዩት ወደፊት የተሻለ ዲፕሎማሲያዊ ጥረት ያደርጉ ዘንድ የሚያስችላቸውን አስተያየት ለመስማት ነበር። ከዚህ አኳያም ፕሮፌሰር ኤፍሬም እንዳሉት አምባሳደሩ የኢትዮጵያ መሰረታዊ ችግር ምን እንደሆነ ለመገንዘብ የሚያስችላቸውን ሀሳብ ይዘው ሄደዋል የሚል እምነት አላቸው።
ብሎ አንድ 15 የሚሆኑት ኢትዮጵያኖች ተራ በተራ የሚናገሩትን አዳመጠ እና መጨረሻ ትንሽ ነገር ተናገረ። በእያንዳንዱ በኩል ያለው አስተያየት የኢትዮጵያ ችግር ምን እንደሆነ አንድ ሰዓት እኩል እዛ ቁጭ ብሎ ማዳመጡን እኔ credit ሰጥቻለሁ ለሀመር። ያ የተናገርነውን seriously እንደምወስድ ተስፋ አደርጋለሁ።
ለዶይቼ ቬለ ለተጠናቀረው ዘገባ ታሪኩ ኃይሉ ነኝ፣ አትላንታ ጆርጂያ።
የውጭ ጉዳይ ሚኒስቴር ነቀፈ። በሌላ በኩል በትግራይ አማጽያንና በመንግስት ኃይሎች መካከል አዲስ ያገረሸው ውጊያ ወደ ትግራይ ይላክ የነበረውን ሰብአዊ እርዳታ እንዲቆም ማስገደዱን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች አስተባባሪ ኦቻ አስታውቋል። የሮሃ ሚዲያ ባለቤት ጋዜጠኛ መሐመድ መዓዛ አህመድና የአማራ ድምጽ ጋዜጠኛ ጎበዜ ሲሳይ ላይ 7 ተጨማሪ የምርመራ ቀናት ተሰጠ። ጋዜጠኞቹ ስሜት ቀስቃሽ ንግግሮችን በማድረግ ወንጀል መከሰሳቸው ተሰምቷል። ትናንት ምሽት ላይ የብሪታንያ ንግስት ግርማዊት ዳግማዊት ኤልዛቤት ከዚህ ዓለም በሞት መለየታቸውን ተከትሎ የተለያዩ የዓለም መንግስታትና የመንግስታት ተጠሪዎች ሀዘናቸውን እየገለጹ ነው። ንግስት ኤልዛቤጥ ዳግማዊት ከአፍሪቃ ጋር የጠበቀ ግንኙነት ነበራቸው። ዜናው በዝርዝር። ከ2 ቀናት በፊት የዓለም አቀፉ የሰብአዊ መብቶች ኮሚሽን ባለሙያዎች ኢትዮጵያን አስመልክተው ያወጡትን መግለጫ የኢትዮጵያ ውጭ ጉዳይ ሚኒስትር ነቀፈ። የዓለም አቀፉ የሰብአዊ መብቶች ኮሚሽን ባለሙያዎች በኢትዮጵያ መንግስትና በትግራይ ነጻ አውጪ ግንባር መካከል ዳግም ያገረሸው ጦርነት እንዳሳሰባቸው በመግለጽ ሁለቱም ወገኖች በአፋጣኝ ከጥቃት እንዲታቀቡ፣ በዓለም አቀፍ ሕግ መሰረት ግዴታቸውን እንዲያከብሩ እና ወደ ውይይቱ ሂደት እንዲመለሱ ጥሪ አቅርበዋል። የውጭ ጉዳይ ሚኒስትር ዛሬ በሰጠው ምላሽ ኮሚሽኑ ብቃት የለውም ወይም ግጭቱ ሰብአዊ የተኩስ አቁምን በጣሰው ህወሓት መጀመሩን በተገቢው ማየት አልፈለገም ሲል ተችቷል። ኮሚሽኑም ራሱን በሰላምና ደህንነት ስጋት ጉዳዮች ላይ የበላይ ስልጣን እንዳለው አድርጎ ማሰብ እንደሌለበትም አሳስቧል። ኮሚሽኑ የጸጥታው ምክር ቤት ኢትዮጵያ ላይ እርምጃ እንዲወስድ ጥሪ ማቅረቡም የራሱን ያልተገባ ባህሪ ያመላከተ፣ የኮሚሽኑ ምስረታም ሆነ ስራ ፖለቲካዊ ዳራ አለው የሚለውን የኢትዮጵያ መንግስትን እሳቤ የሚያረጋግጥ ነውም ብሏል። የኤርትራ ወታደሮችም እየተዋጉ ነው የሚለው የኮሚሽኑ መግለጫ ግጭቱ ወደ ሌላም ሀገርም የመዛመት አደጋ ሊኖረው ይችላል የሚል ስጋቱንም አመላክቷል። በአካባቢው ሰላምና ጸጥታ ላይ ያለውን ስጋት መሰረት በማድረግም የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የኢትዮጵያ ጉዳይን አስመልክቶ በአስቸኳይ ለመነጋገር መወሰኑን እንደሚደግፍም ገልጿል። ከዚህም ሌላ የጸጥታው ምክር ቤት ሲቪሎችን ለመከላከልና ግጭቱም እንዳይባባስ ለማስቆም በድርጅቱ ደንብ መሰረት እርምጃ መውሰድ እንደሚያስፈልገውም ጥሪውን አቅርቧል። ባለው አሳሳቢ ምክንያትም ኮሚሽኑ የጸጥታው ምክር ቤት የኢትዮጵያና የአፍሪካ ቀንድ አካባቢን ጉዳይ በአጀንዳው ከፍተኛውን ስፍራ እንዲሰጠውም ተማጽኗል።
ውጭ ጉዳይ ሚኒስቴር በበኩሉ በዛሬው መግለጫው ኮሚሽኑ ሰብአዊ መብቶችን ፖለቲካዊ ጫና ለማድረግ እንደ መሳሪያ እየተጠቀመ መሆኑንና እውነተኛ ፍላጎቱ መጋለጡን ከመንግስት ጋር ተባብሮ ለመስራት በሮቹን ሁሉ የመዝጋት አዝማሚያ መሆኑንም ዘርዝሯል። እንዲያም ሆኖ ምንም እንኳ ሚኒስቴር መስሪያ ቤቱ የኮሚሽኑን መግለጫ ቢያጣጥልም የኢትዮጵያ መንግስት ሰብአዊ መብቶችን ለማክበርና ጥፋት የፈጸሙትንም ለሕግ ለማቅረብ ቁርጠኛ መሆኑን እንደሚያረጋግጥም በመግለጫው አመልክቷል። ሮሃ ሚዲያ የተሰኘው የማህበራዊ መገናኛ ዘዴ ባለቤት ጋዜጠኛ መዓዛ መሐመድና የአማራ ድምጽ ጋዜጠኛ ጎበዜ ሲሳይ ላይ 7 ተጨማሪ የምርመራ ቀን ለፖሊስ ተፈቀደ። ዛሬ ረፋድ ላይ በልደታ ከፍተኛ ፍርድ ቤት የጊዜ ቀጠሮ ችሎት የቀረቡት ጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ ላይ የጀመርኩትን ምርመራ ለማጠናከር ተጨማሪ የ14 ቀን ይሰጠኝ ሲል የፖሊስ ችሎቱን መጠየቁን የጋዜጠኞቹ ጠበቃ አቶ አዲሱ መኮንን ለዶይቼ ቬለ ተናግረዋል። ተከሳሾቹ ተጠርጥረው የተያዙት ቀስቃሽ ንግግሮችን በማህበራዊ መገናኛ አውታሮች አሰራጭተዋል በሚል ነውም ተብሏል።
በፓርላማ ሽብርተኛ ከተባለው ህወሓት የከፍተኛ አመራሮች ጋር በመገናኘት ይላል የአማራ ህዝብ መንገድ ክፈትለትና ህወሓት ወደ 4 ኪሎ ይምጣ በማለት ሀሳቧን ገልጻለች ይላል። ሁለተኛ ተጠርጣሪ ደግሞ ህዝቡ ተሰላችቷል፣ መዋጋት አይፈልግም የሚል ስሜት ቀስቃሽ ንግግር በ social media አሰራጭተዋል። ተጨማሪ ሰነድና የሰው ማስረጃ ለማሰባሰብ 14 ቀን የጊዜ ቀጠሮ ይፈቀድልኝ።
ጠበቆች በበኩላቸው የቀረበው ክስ በመገናኛ ብዙኃን አዋጅ መሰረት የምርመራ ቀን ሊሰጥ አይገባም፣ ቀጥታ ክስ ነው መመስረት ያለበት ሲሉ መናገራቸውን ጠበቃ አዲሱ አክለዋል። ድርጊቱ በማህበራዊ መገናኛ አውታር የተፈጸመ ነው ከተባለ የሚቀርብ የሰውም ሆነ የሰነድ ማስረጃ ስለሌለ በዋስትና ሊለቀቁ ይገባል ሲሉ መከራከራቸውንም ጠበቃ አዲሱ መኮንን ተናግረዋል። ችሎቱ ክርክሩን ካዳመጠ በኋላ የዋስትና ጥያቄውን ውድቅ በማድረግ ለፖሊስ የ7 ተጨማሪ የምርመራ ቀናትን መፍቀዱን የዶይቼ ቬለዋ ማህሌት ፋሲል ጠበቃ አዲስ መኮንንን አነጋግራ ዘግባለች። በትግራይ አማጽያንና በመንግስት ኃይሎች መካከል አዲስ ያገረሸው ውጊያ ወደ ትግራይ ይላክ የነበረውን ሰብአዊ እርዳታ እንዲቆም ማስገደዱን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች አስተባባሪ ኦቻ አስታወቀ። ባለፉት ወራት በሁለቱ ወገኖች የተኩስ አቁም እርምጃ ተግባራዊ በመደረጉ እርዳታ የጫኑ ተሽከርካሪዎች ወደ መቀሌ ይጓዙ እንደነበር ድርጅቱ አስታውሷል። ሆኖም ነሐሴ 18 ቀን 2014 ዓ.ም ዳግም የተጀመረው ጦርነት ለችግሩ የተጋለጡትን ሰዎች ሕይወትና ንብረት እያወደመ ሕይወት አድን በሆነው የሰብአዊ እርዳታ አቅርቦቱ ላይም ጫና እያሳደረ መሆኑን አመልክቷል። በጦርነቱ ከመደናቀፉ በፊት የሰብአዊ እርዳታ ወደ ትግራይ የገባው ነሐሴ 17 ቀን እንደሆነና በዚህም ዕለትም 158 ከባድ ተሽከርካሪዎች ሰብአዊና ለስራ የሚፈለጉ አቅርቦቶችን እንደጫኑም ኦቻ ትናንት ማምሻውን ባወጣው መግለጫ አስታውቋል። እንደ ድርጅቱ ገለጻ ወደ ትግራይ በየብስ የሚጓጓዘው ብቻ ሳይሆን በሳምንት ሁለት ጊዜ ወደ መቀሌ ይደረግ የነበረው የእርዳታ አቅርቦት በረራም ከነሐሴ 20 ቀን 2014 ዓ.ም ጀምሮ ተቋርጧል። አድማጮች፣ በመከታተል ላይ ያላችሁት ከዶይቼ ቬለ በቀጥታ የሚሰራጨውን የምሽቱን የዓለም ዋና ዋና ዜና ነው። ትናንት ምሽት የብሪታንያ ንግስት ግርማዊት ዳግማዊት ኤልዛቤጥ ከዚህ ዓለም በሞት መለየታቸውን ተከትሎ የተለያዩ የዓለም መንግስታትና የመንግስታት ተጠሪዎች ሀዘናቸውን እየገለጹ ነው። የሕክምና ክትትል ሲደረግላቸው የነበሩት ንግስቲቱ ትናንት በ96 ዓመታቸው ማረፋቸው የተሰማው በልጅነታቸው ይኖሩበት በነበረው ስኮትላንድ ባልሞራል በሚገኘው መኖሪያ ቤታቸው ውስጥ ነው። ንግስቲቱ ከቀናት በፊት ማለትም በዚሁ ሳምንት ማክሰኞ ዕለት አዲስ ተሿሚዋን የብሪታንያ ጠቅላይ ሚኒስትር ሊዝ ትረስን በመኖሪያ ቤታቸው ተቀብለው የጠቅላይ ሚኒስትርነት ማዕረጋቸውን አጽድቀዋል። ተሰናባቹን የቀድሞውን ጠቅላይ ሚኒስትር ቦሪስ ጆንሰንን የመልቀቂያ ደብዳቤ ተቀብለው አሰናብተዋል። ትናንት የሀዘን መግለጫን ያስተላለፉት አዲሲቷ ጠቅላይ ሚኒስትር ሊዝ ትረስ ንግስቲቱ ሀገራችን የተገነባችበት ጠንካራ ጡብ ነበሩ ሲሉ ነው ንግስት ኤልዛቤጥን የገለጿቸው።
We are all devastated.
ከባልሞራል በሰማነው ዜና ሁላችንም በጣም አዝነናል።
የግርማዊነታቸው ንግስት ሞት ለሀገርም ለዓለምም ከፍተኛ ድንጋጤ ነው የፈጠረው። ዳግማዊት ንግስት ኤልሳቤጥ ዘመናዊቷ ብሪታንያ የተገነባችበት ጠንካራ ጡብ ነበሩ። ሀገራችን በንግስናቸው ዘመን አድጋለች፣ በልጽጋለችም።
የብሪታንያዋ ንግስት ኤልዛቤጥ ዳግማዊት ከጀርመናውያን ጋር ልዩ ግንኙነት ስለነበራቸው በጀርመናውያን ዘንድ በክብርና በፍቅር ነው የሚታዩት። ሁለተኛው የዓለም ጦርነት ባበቃ በ20ኛው ዓመት ላይ ሰላምን ይዘው በጎርጎሮሳውያኑ 1965 ዓ.ም ወደ ጀርመን ለጉብኝት መምጣታቸው ለሰላምና ለዲሞክራሲ መገንባት ያደረጉት አስተዋጽኦ ነው ሲባሉ ይነሳሉ። የንግስቲቱን እረፍት ተከትሎ የጀርመኑ ርዕሰ ብሔር ፍራንክ ቫልተር ሽታይንማየር የታሪክ መስካሪ፣ ራሳቸውም ታሪክን የሰሩ ብለዋቸዋል።
Königin Elisabeth war eine Frau, die ein Jahrhundert geprägt
ንግስት ኤልሳቤጥ በዩናይትድ ኪንግደምም ሆነ ከዚያ ባሻገር በዓለም ዙሪያ ለ100 ዓመት አሻራቸውን ያሳረፉ ነበሩ። ንግስቲቱ በታሪክ ውስጥ ያለፉ፣ ታሪክም የጻፉ ናቸው። ግርማዊነታቸው በጣም ክብር የሚሰጠውና በዓለም ዙሪያ የተከበሩ ናቸው። እዚህ እኛ ጋር በጀርመን ከፍተኛ አድናቆትና አክብሮት አትርፈዋል። በሚሊዮን የሚቆጠር የጀርመን ሕዝብ በዚህ ሐዘን ወቅት ከታላቋ ብሪታንያ ሕዝብ ጋር ነው።
Menschen im Vereinigten Königreich verbunden.
ንግስት ኤልዛቤት ጠንካራ ነበሩ ያሉት የካናዳው ጠቅላይ ሚኒስትር ጀስቲን ትሩደው የሀዘን መግለጫን ሲያስተላልፉ እጅግ አዝነው ታይተዋል።
In a complicated world.
በዚህ በተወሳሰበ ዓለም ውስጥ ቋሚ ጸጋቸውና ቁርጥ ውሳኔያቸው ለሁላችንም መጽናናትንና ጥንካሬን አጎናጽፎናል። ካናዳ በሐዘን ላይ ነች። በዓለም ላይ በጣም ከምወዳቸው ሰዎች አንዷ ንግስቲቱ ነበሩ። አጥቻቸዋለሁ።
And I will miss her so.
የዩክሬኑ ፕሬዝደንት ቭላዲሚር ዜሌንስኪም የንግስት ኤልዛቤጥ ከዚህ ዓለም በሞት መለየትን ኪሳራ ሲሉ ነው የገለጹት። በዩክሬናውያን ስምም ሀዘናቸውን አስተላልፈዋል።
З глибоким сумом дізнався про
በግርማዊት ቀዳማዊት ንግስት ኤልሳቤጥን ሞት አዝናለሁ። የእሳቸው ሞት ለመላው አውሮፓ ብሎም ለዓለም ከባድ ኪሳራ ነው። ዩክሬናውያንን ሁሉ ወክዬ ለንጉሳዊው ቤተሰብ፣ ለመላው ብሪታንያ ሐዘኔን እገልጻለሁ። ሀሳባችንና ጸሎታችን ከእናንተ ጋር ነው።
Наші думки і молитви з вами.
የንግስት ኤልዛቤጥ ከዚህ ዓለም በሞት መለየትን ተከትሎ ልጃቸው ንጉስ ቻርለስ ሶስተኛ መንበሩን ተረክበዋል። ንግስት ኤልዛቤጥ ዳግማዊት ኢትዮጵያን ጨምሮ ከአፍሪቃ ጋር የጠበቀ ግንኙነት እንደነበራቸው ታሪካቸው ይናገራል። ንግስት ኤልዛቤጥ በ21 ዓመታቸው ደቡብ አፍሪቃን ጎብኝተዋል። ከዚያም ኬንያን በመጎብኘት ላይ ሳሉ ነው የብሪታንያው ንጉስ ማለትም የአባታቸውን ከዚህ ዓለም በሞት መለየት የሰሙት። እዚያው ኬንያም ሳሉ ኤሊዛቤጥ የብሪታንያ ንግስት መሆናቸው በይፋ ታውጇል። ንግስት ኤልዛቤጥ ዳግማዊት በንግስና ዘመናቸው ኢትዮጵያን ጨምሮ በርካታ አፍሪቃ ሀገራትን ጎብኝተዋል። ንግስቲቱ በአብዛኛው የኮመንዌልዝ ማለትም የጋራ ብልጽግና ሀገራትን ቢጎበኙም የኢትዮጵያ ወዳጅ ነበሩ። በኢትዮጵያው ንጉሰ ነገስት አጼ ኃይለስላሴ ዘመን ኢትዮጵያን ጎብኝተዋል። ይህ ዶይቼ ቬለ ነው። ከዶይቼ ቬለ ምሽቱን የዓለም ዋና ዋና ዜናዎች ለማብቃት ርዕሰ ዜናዎቹን በድጋሚ እነሆ። ከ2 ቀናት በፊት የዓለም አቀፍ የሰብአዊ መብቶች ኮሚሽን ባለሙያዎች ኢትዮጵያን አስመልክተው ያወጡትን መግለጫ የኢትዮጵያ ውጭ ጉዳይ ሚኒስትር ነቀፈ። በሌላ በኩል በትግራይ አማጽያንና በመንግስት ኃይሎች መካከል አዲስ ያገረሸው ውጊያ ወደ ትግራይ ይላክ የነበረው ሰብአዊ እርዳታ እንዲቆም ማስገደዱን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች አስተባባሪ ኦቻ አስታወቀ። የሮሃ ሚዲያ ባለቤት ጋዜጠኛ መዓዛ መሐመድና የአማራ ድምጽ ጋዜጠኛ ጎበዜ ሲሳይ ለ7 ተጨማሪ የምርመራ ቀናት ፖሊስ ተሰጠ። ጋዜጠኞቹ ስሜት ቀስቃሽ ንግግሮችን በማድረግ በወንጀል መከሰሳቸው ተሰምቷል። ትናንት ምሽት ላይ የብሪታንያ ንግስት ግርማዊት ዳግማዊት ኤልዛቤት ከዚህ ዓለም በሞት መለየታቸውን ተከትሎ የተለያዩ የዓለም መንግስታትና የመንግስታት ተጠሪዎች ሀዘናቸውን እየገለጹ ነው።